የሚመጥን አይደለም። የእኛ ማንነትም አያስተናግድም ክርስትና። በተለይ የእኔ ማንነት አያስተናግድም።
ግዕዝ ትችላለህ? ንባብ ቤት ነበርክ?
ሊጨምቀኝ ደግሞ አልችልም።
አይ፣ ግዕዝ ቤት ከነበርክ፣ ንባብ ቤት የነበረ ሰው መጀመሪያ ከንባብ ቤት ነው የሚጀምረው። ከዛ ዜማ ቤት አለ። ከዛ parallelly ጎበዝ የሆነ ሰው ደግሞ መጽሐፍ ቤት አለ። ሶስት ቤቶች ናቸው ያሉት። መጽሐፍ ቤት ደግሞ ጉባኤ የሚመሰረትባቸው አለ። መጽሐፈ መነኮሳት፣ መጽሐፈ ሊቃውንት፣ መጋቢ ብሉይ፣ መጋቢ ሐዲስ ምናምን የሚባሉ አሉ። እንደዚህ እንደዚህ ነገሮች አሉ። ግን እኔ እሱን አሁን ሲባል ነው የምሰማው። ዜማ ቤት እስከ ውዳሴ ማርያም ዜማና መስተጋብ ድረስ ሄጃለሁ። እና አርባዕት፣ ዝማሬ፣ መዋሲት፣ ድጓ፣ ጾመ ድጓ ምናምን የሚባሉ አላውቃቸውም። እኔ ግን ንባብ ቤት በደንብ ነው ያሳለፍኩት። ንባብ ቤት ከመልእክተ ዮሐንስ እስከ ዳዊት፣ እስከ የዘወትር ጸሎት፣ እስከ ውዳሴ ማርያም፣ መልክአ ማርያም፣ መልክአ ኢየሱስ ድረስ አውቃቸዋለሁ። ንባብ ቤት ጉባኤ ቃናም ትንሽ ሞክሬያለሁ። አኀውየ ንዕርግ ዲበ ሰረገላ ምስጢር አኮኑ ታበጽሕ እስከ ሰማያዊት ሀገር ይላል። ምን ማለት ነው? እስቲ ንገረኝ ባቢሎን።
እኔ ግዕዝ እኔ ለማይችሉ ነው እኔ ግዕዝ የምችለው። የሚገርምህ ነገር ለማይችሉ፣ ለማያውቀው፣ ለማይገባቸው እንጂ እናንተ ጋር በግዕዝ አልችልም። ራስህን ተርጉመው።
እሺ፣ ወይን ያስተፈሥሕ ልበ ሰብእስ መዝሙረ ዳዊት ላይ ነው ያለው። ወይን ያስተፈሥሕ ልበ ሰብእ ሲባል አልሰማም? ወይን ያስተፈሥሕ ልበ ሰብእ ሲባል ወይን የሰው ልብ ያስደስታል ነው እኮ የሚሉት እኮ እነሱ። ወይን ያስተፈሥሕ ልበ ሰብእ ይላል። ደጀ ሰላም ታውቃለህ? ደጀ ሰላም የሚባል ደጀ ሰላም እና አስቆራቢዎቹ መጥተው ዜማ ሲዘሙ ጠላ ጓዳ ተቀምጠ ምን ታረጋለህ? እርጅና መጥፎ ነው ትሸብታለህ ሲሉት አሜን አሜን ይላሉ አስቆራቢዎቹ። አልሰማም ባቢሎን? ባቢሎን አልሰማም ይሄንን?
አይ፣ ሰምቻለሁ።
ጠላ ጓዳ ተቀምጠ ምን ታረጋለህ? እርጅና መጥፎ ነው ትሸብታለህ ይላሉ እና ያለዛ filter ትሆናለህ ይላሉ።
እኔ አላምንህም። በየት በኩል መርፌው እንደምትወጋ ስለማይታወቅ፣ ያው እንትን ብለህ ስለምትወጋ ብዙ ከዚህ በላይ ባላወራ ይሻለኛል። እኔ
ኧረ እኔ አንተን አልወጋም። እኔ ከአንተ ጋር ጨርሻለሁ። መልእክቱን ሰምተሃል፣ ሁጃ ቆሞብሃል፣ ሙስሊሞች መሆናችንን መስክረሃል። ከዚህ በኋላ ከአላህ ጋር እንድጨርስ ነው የምፈልገው። በቃ ጥያቄ ካለ አስተናግዳለሁ። በተረፈ ጥያቄ መጠየቅ ማፋጠጥ ምናምን የሚባል ነገር የለም ራሱ አንተ ጋር ማለት ነው። እና አንዳንድ አልገባ ያላቸው ሰዎች ምናምን ሲሆኑ overdose እንዳይሆን ትንሽ ኪኒን ምናምን እንድሰጥልኝ ወደ አንተ ልክልሃለሁ።
እኔም ችግር የለውም፣ እየተቀበልኩ ወጋቸዋለሁ። ግድ የለህም።
አዎ፣ አሪፍ ነው። ይህን ድምፅ ይዘህ
ምን ማለት ነው? ሁጃ ምን ማለት ነው?
ሁጃ ማለት ማስረጃ ቆሞብሃል ማለት። ሁጃ አንድ ሰው ከቆመበት መልእክቱን ከሰማ በኋላ ከዛ በኋላ ሂሳብ ካላህ ዘንድ ነው። አንተ ከዛ በኋላ መጫን ምናምን ነገር ምንም ነገር ማድረግ የለብህም፣ መጎትጎት የለብህም፣ መጀንጀን የለብህም። አንድ ሰው መልእክቱን ከሰማው ማለት ነው ነገሩ። አንድ ሰው መልእክቱን ካልሰማ አይጠየቅም። ለምሳሌ በሱረቱ ኢስራ ምዕራፍ 17 ቁጥር 15 ላይ መልእክተኛ እስከምንልክ ድረስ የምንቀጣ አይደለንም እና ይላል አላህ። ስለዚህ መልእክቱ ደርሶ መልእክቱ ፈእሙና ማዕና የሚባል ነገር አለ። Meaning ኡና understanding ኡ በደንብ ገብቶ ከዛ በኋላ እንትን ካልክ እንትን ነው፣ ላይገባም ይችላል። እሱም እኛም አናውቅም ራሱ። እኛ ግን ከኛ ያለብንን ድርሻ እነሱን እንዲያምኑ አታስገድዳቸው። አንተ በአንተ ላይ ያለብህ ድርሻ መልእክቱን ማድረስ ብቻ ነው በላቸው ይላል። ስለዚህ መልእክቱን ማድረስ ብቻ ነው፣ ሪሳላው መልእክቱን ማድረስ ነው ለእኛ የሚጠበቅብን ለሰዎች ማለት ነው። ከዛ በኋላ የሂሳቡ ቀን አለ፣ አላህ ነው የሚተሳሰባቸው ማለት ነው። በምን አይነት መልኩ ነው ያሉት የሚለውን ነገር እሱ ነው የሚያውቀው። በሱረቱል አሕዛብ ምዕራፍ 33 ቁጥር 6 ላይም እንደዛ ነው የሚለው። ሳታውቁ በምታውቁት በምትሰሩት ነገር ኃጢአት አይሆንባችሁ ነው የሚለው። ልባችሁ እያወቀ በሰራችሁት ነገር ኃጢአት ይሆንባችኋል አለ። ኃጢአት ለምሳሌ አንድ ሰው እንትን ምንድን ነው ከጋብቻ በፊት ከአንድ ሴት ጋር ተራክቦ አድርጎ በዛው ከእሷ ጋር አብሮ እየኖረ እየኖረ የሆነ ሰዓት ላይ ልጅ ቢወልድ ምን ቢል አላህ በዝሙት ነው ልጅ የወለድከው ብሎ አይቀጣውም። ዝሙት ሰርታል ብሎ አይቀጣውም። ለምን? ዝሙት መሆኑን አንድ ሰው ሊነግረው ይገባል። ሀራም መሆኑን ሊነግረው ይገባል። ሀራም እየሆነ እያወቀ ግን ከሰራ ኃጢአት ይሆንበታል ማለት የቂያማ ቀን ዝሙት ነው የሰራው ብሎ አይጠይቀውም። ወፈፌ ሰዎች ደግሞ አሉ፣ ወፈፍ የሚያደርጋቸው እነዛን ሰዎች አሁን አላህ አይጠይቃቸውም የቂያማ ቀን ወፈፌ ሰዎች። እና እንደዚህ አይነት እንትኖች አሉ። ወፈፌ እንትን እብድ ሰው አይጠየቅም። አቅል የሌለው ሰው ወደ አቅሉ እስኪመለስ ድረስ አላህ አይጠይቀውም። ምኑን ያውቀዋል ራሱ። ከፎቅ ላይ አሁን አንድ ሰው ቢገፈትርና ቢጥል ነፍሰ ገዳይ ነው ብለው አላህ አይጠይቀውም የቂያማ ቀን። ለአቅመ አደምና ለአቅመ ሀዋ ያልደረሱ ልጆች አይጠየቁም ለምሳሌ ማለት ነው። ሌላ ደግሞ በእንቅልፍ ልብ ለምሳሌ አንድ ሰው የሆነችን ልጅ በቀን አይቷት በህልሙ መታ በህልሙ ተራክቦ እያደረገው ቢያድርና ejaculate ቢያደርግ ለምን ejaculate አድርገሃል? ተመሳሳይ ስሜት ነው የሚሰማው። በ normal ከማድረግ ጋር ተመሳሳይ ስሜት ሊሰማው ይችላል። ነገር ግን ያንን አድርገሃልና ተብሎ አላህ አይጠይቀውም። በእንቅልፍ ልብ የሚደረግ ነገር ማለት ነው። በጣም ፍትሃዊ ነው። በመርሳት ደግሞ ማሰራቸው መልካም ነገሮች አሉ። ግድፈት ይባላል እሱ ነገር። ለምሳሌ ሰላተል ፈጅር እሰግዳለሁ ብለህ እንቅልፍ ቢወስድህ፣ ከዛ ደግሞ ሰላተል ፈጅርን ሰግደህ ሰላተል ዙሁር ደርሶ ሰዓቱን ሳታውቀው ረስተኸው በሆነ ነገር ላይ በቃ አይምሮ ብትሆን በመርሳት ምንም የምትጠይቀው ነገር የለም። መርሳት ከአንተ ቁጥጥር ውጭ ነው። ያንተ እንትን አይደለም። አንድ ሰው ለምን ረስተሃል ተብሎ እንትን አይደለም። እኔ መኪና ፓርክ አድርጌ የ parking እንትኑ ማለት ነው ምልክቱ፣ ፓርክ የሚደረግበት ምልክቱ የዛ ላይ ሳላረግ ቀርቼ ሳላዞር ቀርቼ ደርሼ የሆነ ቦታ እስከምመለስ ድረስ ቀጡኝ። ረስቼው ነው፣ ግን ረስቼው ነው ብዬ ብላቸው አሁን understand አያደርጉኝም። አላህ ግን በረሳሁት ነገር አይጠይቀኝም። ለምን? መርሳት ከኔ ቁጥጥር ውጭ ነው። ፈልጌው አይደለም ረሳው። የሚረሳ ሰው፣ ግድፈት ያለበት ሰው አላህ አይጠይቀውም። ስህተትም አይጠየቅም። በስህተት የሚሰሩ ስራዎች፣ ስህተት ማለት ሳታውቁ የምታደርጉት ነገር ስህተት ይባላል። ጥፋት የሚባለው ነው የሚቆጠረው። ጥፋት፣ ስህተትና ግድፈት የሚባሉ አሉ። አላህ ጥፋትንም ማነው ግድፈትንም ስህተትንም እንትን አይልም፣ አይቀጣም። በስህተትም በግድፈትም የሚቀጣው በጥፋት ነው። ጥፋት ማለት ሆን ብሎ እያወቀው ሰው ለሚሰራው ነገር ነው ማለት ነው። ስለዚህ እያንዳንዱ ነገሮች ያላለቁ ነገሮች ሊኖሩ ይችላሉ። ፍርዱ ያላህ እንጂ የሌላ የማንም አይደለም ይላል። አንድ ሰው ራሱ መጨረሻው ምን ሆኖ እንደሞተም አናውቅም። ምናልባት ሻሃዳ ይዞ ሊሆን ይችላል። በምን አይነት ሁኔታ ነው ያለው? የአእምሮ ችግር ይኖርበታል ምናምን የሚለው ነገር አላህ ነው የሚያውቀው ፍርዱ። የቂያማ ቀን factor ኦች ይታዩለታል። Causal factor ይታያል፣ conditional factor ይታያል፣ environmental factor ይታይለታል። እና ቁርአን ላይ ብዙ ቦታ ላይ ፍርዱ ያላህ እንጂ የሌላ የማንም አይደለም ይላል። የፍርዱ ቀን እውነተኛ ፈራጅ እሱ ነው። አሁን እኛ ዝም ብለን የራሳችንን ነው guess የምናደርገው፣ ግምት የምናደርገው፣ ግምት የምንሰጠው። አላህ ግን ትክክለኛ ፈራጁ እሱ ነው። ፍትሐዊ ነው፣ ማንንም አይበድልም። የቂያማ ቀን ቅንጣት ያክል ይላል። ቅንጣት ታክል እንኳን ማንንም አይበድልም ነው የሚለው። አላህ ለባሮቹ በደልን የሚሻ አይደለም። ይህን ይመስላል።
በሁለት ጥያቄዎች ልገግም።
ጠይቅ፣ ጥያቄ ካለ ጠይቅ፣ ችግር የለውም።
አይ።